أمة لها نبي يبكي الجذع لفراقه ولشوقه። ይህቺ ኡማ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ነቢዩ ስለተለዩት የተምር ዛፍ ጉቶ የሚያለቅስላቸው ነቢይ ያላት ኡማ አሁን ለነቢዩዋ ምን አይነት ፍቅር ነው ያላት? ምን አይነት መሐባ ነው ያላት? ምን አይነት ናፍቆት አለን? ይህንን ለሁላችንም የምተወው ጥያቄ ነው። ሌላው ተአምር ሙስሊም የዘገቡት ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም አንድ ቀን ሰሓቦቻቸው ጋር ሄዱና በሐይጣን አልአንሳር የአንሳሮች መንደር አንድ ግመል ተበሳጭቶ ተቆጦ ማንም የሚቀርበው አጦ ፈርጥጦ ነበር አሉ። ወደ ረሱል ዓለይሂ ሰላቱ ወሰላም ሄዱና ነገሯቸው። ረሱል ዓለይሂ ሰላቱ ወሰላም ወደ ግመሉ ሄደው ሲጠጉት አንገቱን ቅርቅር አድርጎ እምባውን ዱብ ዱብ አደረገ። በከል በዒር። ረሱል ዓለይሂ ሰላቱ ወሰላም ፊ ሪዋያ በሌላ ሪዋያ ላይ ጆሮአቸውን ይሰጡታል። እንደገና በጆሮው ይሄዳሉ። እንደገና ጆሮአቸውን ይሰጡታል። አሁንም በጆሮው ሹክ ይሉታል። ሐሳብ ከተለዋወጡ በኋላ ማን ነው የዚህ ግመል ባለቤት አሉ ረሱል ዓለይሂ ሰላቱ ወሰላም። እኔ ነኝ አለ አንድ አንሷር። ምን አሉት? አማ ተተቂላህ ፊ ሃዚህ البهيمة التي ملكها الله لك፣ አላህ ለአንተ ላስመለከህ ለዚች እንስሳ አታዝንም እንዴ አሉ ረሱል ዓለይሂ ሰላቱ ወሰላም። إنه شكا إلي أنك تجيعه وتدئبه፣ ያለምንም ማቋረጥ እያሰራህ በአግባቡም እንደማትቀልበውና እንደምታስርበው አቤቱታ አቅርቦልሃል አቅርቦብኛል ይህ ግመል፣ አላህን አትፈራም እንዴ ያሉት ረሱል ዓለይሂ ሰላቱ ወሰላም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። አኽላቃቸው ምን ይመስላል ነቢያችን ዓለይሂ ሰላቱ ወሰላም? አላህ ስብሓነሁ ወተዓላ ሁሉንም ነቢያቶች በተለያየ መንገድ ሲያወድስ ሐቢቡል ሙስጠፋ ሰለላሁ ዐለይሂ ወሰለም ወኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ ብሎ ነበር ያወደሳቸው። ምንድነው ይላሉ ዑለማዎች? አንድ ቦታ ላይ እገሌ እኮ አማና ላይ በጣም ጎበዝ ነው ሊባል ይችላል አለ። አንዳንዴ በጣም ይቆጣል እንጂ ሌላው ነገር ጥሩ ነው። ገባችሁ? የሰው ልጅ ከማልን አያገኝም ኢላ ረሱል ዓለይሂ ሰላቱ ወሰላም በአኽላቅ ከማል የደረሱ ከፍተኛውን ቁንጮ የተቆናጠጡ ረሱል ዓለይሂ ሰላቱ ወሰላም ናቸው። ስለ ውበት ሲነሳ የፊታቸውን ውበት ሲገልጹ ፊታቸው በጣም ውብ ነበር ይላሉ። ውበታቸው ሐታ ከዩሱፍ ይበልጣል ይላሉ። ረሱል ስ ሰለም ጄኔራል ውበታቸው አኽላቃቸው ምናምን ጨማምሮ ሁሉም ውበታቸው ከዩሱፍ ይበልጣል። ምን ነው ታዲያ እንደ ዩሱፍ እጃቸውን ሰዎች አልቆረጡም ሴቶቹ እንዳትሉ ይላሉ ዑለማዎች። ግልጽ ነው። አይዋ ከማል አንድን ሰው እኮ በጣም የምትወድለት ውበት ብለህ የምታደንቀው ሰውየውን ሙምኪን መልኩ ብቻ እኮ አይደለም አይደል? ከሚነ ናስ መልካቸው የሚያምር ሆኖ ባህሪያቸው በጣም አስቸጋሪ የሆኑ ሰዎች አይደለም እንዴ? አይደለም እንዴ? ትንሽ ደግሞ ማሻአላህ ሆኖ ደግሞ ሁሉም ሰው የሚወደው ሰው ደግሞ ልታገኝ ትችላለህ። ሱብሃንአላህ። አይዋ ረሱል ላ ሰለም ጀሰድየን አካላቸው፣ አቋማቸው፣ መልካቸው፣ ሻዕራ ሁሉም ነገራቸው ውብ ነበር። አኽላቃቸው ደግሞ ከማል ነበረው በሁሉም መስክ። ወኢነከ ለዓላ ኹሉቅን ዐዚም፣ በቃ ሁሉንም መስክ ያካተተ የአኽላቅ ምጥቀት ላይ ነህ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም የተላኩበትንም ዓላማ ጠቅለል አድርገው ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ፣ እኔ የተላኩት መልካም ስነ ምግባርን ላሟላ ነው። መልካም ስነ ምግባርን ሊያሟላ የተላከ ነቢይ የመልካም ስነ ምግባር ቁንጮ መሆን ስላለበት አላህ ስብሓነሁ ወተዓላ ወኢነከ ለዓላ ኹሉቅን ዐዚም አላቸው። የታላቅ ስነ ምግባር ባለቤት አደረጋቸው። ረሱል ዓለይሂ ሰላቱ ወሰላም በጣም እንዲወዱን እንፈልጋለን።
ያ ሰላም አለ ማሻአላህ ያ አላህ። ማንም ዝግጁ በጣም እንዲወዱት የሚፈልግ ረሱል ዓለይሂ ሰላቱ ወሰላም ወደ ረሱል ሰለላሁ ዐለይሂ ወሰለም በጣም ቅርብ መሆን የሚፈልግ በጀነት ሸርጥ አለ፣ ግን precondition አለ፣ ቅድመ ሁኔታ አለ። እሱም መፈጸም ከቻለ አንድ ሰው ወደ ረሱል ዓለይሂ ሰላቱ ወሰላም በጣም ተወዳጅ በጀነት ከረሱል ሰለላሁ ዐለይሂ ወሰለም ጋር በጣም ቅርብ ሰው መሆን ይችላል። ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው አስቀምጠውታል። إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا። ከኔ ዘንድ በጣም ተወዳጅ እናንተ ውስጥ أحب ማለት أفعل ነው፣ superlative form ነው። በጣም ተወዳጅ እና እንደው ዝም ብሎ ተወዳጅ አይደለም፣ በጣም ተወዳጅ በጣም ቅርብ ደግሞ ከኔ በጀነት እኔ ጋር ቅርብ የሚሆን ሰው ከእናንተ ውስጥ በጣም ባህሪው የተሻለ ነው። ባህሪው ከእናንተ ውስጥ best የሆነው ከሁሉም የበለጠ ጥሩ ባህሪ ያለው ሰው የበለጠ ወደ እኔ ቅርብ ነው። ከሱ ዝቅ ያለው ከኔ ራቅ፣ ዝቅ ያለው ዝቅ ያለ፣ ግልጽ ነው። አይዋ ከኛ ውስጥ በጣም ጥሩ ባህሪ ያለው ሰው ወደ ነብዩ አለይሂ ሰላቱ ወሰላም ከሁላችንም የበለጠ እሱ ቅርብ ነው። ሁላችንም ቅርብ አላህ ያድርገን። አላህ ሁላችንንም ባህሪያችንን አላህ ያሳምርልን። እስኪ የነብዩ አለይሂ ሰላቱ ወሰላም ባህሪዎች ውስጥ የተወሰኑትን እንይ። አልከረሙል ሙሐመዲ የሐቢባችን አለይሂ ሰላቱ ወሰላም ችሮታ፣ ቸርነት፣ ለጋስነት። አነስ ብኑ ማሊክ ረሱል ዓለይሂ ሰላቱ ወሰላም ምንም ነገር አልተጠየቁም በኢስላም ውስጥ የሰጡ ቢሆን እንጂ አንድ ሰው ጠየቃቸው፣ ገነመን በይነ ጀበለይን በሁለት ተራሮች መካከል ሸለቆ በሁለት ተራሮች መካከል የሚሞላ ፍየልና በግ ሰጡት ይላል አነስ ብን ማሊክ። ላ ኢላሃ ኢለላህ። ፍየልና በግ خلاص ይሄ እዚህና እዚህ ተራራና በዚህ ተራራ መካከል ያሉትን ፍየልና በጎች ውሰድ፣ ቁጥራቸው አይታወቅም። ገባ? አላሁ አክበር። ሰውየው እየሮጠ ወደ ሰፈሩ ሄደ። ዞር እያለ ያይ ነበር ይላሉ። ተመለስ ተመለስ የሚባል እየመሰለው አላመንም ራሱ። ሰፈሩ ሲደርስ ጎሳዎቹ ጋር ምን አላቸው? ያ ቀውም አስሊሙ፣ ያ ቀውም እናንተ ሰዎች እስልምናን ተቀበሉ፣ እጃችሁን ስጡ። ፈኢነ ሙሐመደን ሙሐመድ እኮ ያዕጢ አጣአ መን ላ የኻፉ ልፋቃ ድህነትን የማይፈራ ሰው አሰጣጥ የሚሰጥ ነቢይ ነው መሐመድ ዓለይሂ ሰላቱ ወሰላም። አንድ ሰው እኮ ምናልባት ሊሰልም ይችላል አሉ። የዚህ አይነት ስጦታዎችን ፈልጎ ግን እስልምና ውስጥ ከገባ በኋላ ዱንያና በእሷ ውስጥ ያሉት ሁሉ ከሚሰጠው እስልምናውን ይመርጣል አሉ። ሱብሃንአላህ። ፋቲሕ አልቀልብ ረሱል ሰለላሁ ዐለይሂ ወሰለም በቸርነታቸው ልባቸውን ይከፍቱትና ከቀረቧቸው በኋላ ግን ያንን እንደገና ሰደቃ ነው የሚሰጡት። ያ ኢኽዋኒ ሰሐባ አይደለም እንዴ? ያን ሁሉ ምን ያደርገዋል? አኼራ ልቡ ሲገባ የአላህ ፍቅር ልቡ ሲገባ ሙሉ ለሙሉ ያንን እንደገና ለጂሃድ ያውለዋል። ግን ረሱል ሰለላሁ ዐለይሂ ወሰለም በቸርነታቸው ምን ይከፍታሉ? የሰዎችን ልብ ይከፍቱበታል። ግልጽ ነው አይደለም? ወከን ፋቲሕ አልቀልብ። ይህ ከሚና ያ ኢኽዋኒ ወላሂ እኛ በስንቶቻችን በባህሪያችን ሰዎችን ከእስልምና ርቀናል። ወላሂ አልዓዚም ስንቶቻችን በባህሪያችን ከእስልምና ርቀናል። ሰዎችን ሙግሊቅ ሆነን ልባቸውን ዘጋንባቸው። ረሱል ዓለይሂ ሰላቱ ወሰላም ዲናቸውን ያስፋፉት በእንደዚህ አይነት ባህሪያቸው ነበር። አልሕልም አልሙሐመዲ ችሎታቸውስ መቻል፣ መሸከም ችሎታ። አንድ ሰው የሆነ ድንበር ሲያልፍብህ፣ ያላግባብ የሆነ ነገር ሲፈጽምብህ ተበሳጭተህ የሆነ ነገር ላይ አለመድረስ መቻል፣ ታጋሽ መሆን፣ ዋጥ አድርጎ መሸከም መቻል ማለት ነው ሕልም። ዘይድ ብኑ ሰዕታህ የሚባል ከይሁዶች ታላላቅ ምሁራኖች ውስጥ አንዱ ወደ ረሱል ዓለይሂ ሰላቱ ወሰላም መጣ። ደይን ነበረባቸው ነቢዩ ዓለይሂ ሰላቱ ወሰላም፣ ብድር ነበረባቸው ዓለይሂ ሰላቱ ወሰላም። አሽረፍ አልኸልቅ ደይን ይበደራሉ ረሱል ሰለላሁ ዐለይሂ ወሰለም። ዱንያን እንደው ያ አላህ እንደው ወርቅ አድርገው ቢሉት አያደርግም እንዴ አላህ? ኸዛኢነ ዱንያ እኮ በእጅህ ይሁንልህ ተብያለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። በዚች ምድር ላይ መቆየትን ዘውታሪነትን ዱንያን ደግሞ ኸዛኢኑን በሙሉ ከዛ ጀነትን ላንተ እናደርግልህ ወይስ ወደኛ መጥተህ ጀነት ይበቃሃል ሲሏቸው አላህ ስብሓነሁ ወተዓላ መጨረሻ ላይ እናየዋለን ፕሮግራማችን ላይ ምንድነው ያሉት? ያ አላህ እኔ አንተን ነው የምፈልገው ጌታዬ፣ ጀነትና አንተ ጋር መገናኘት ይበቃኛል። ዱንያ ላይ መኖር አልፈለጉም ረሱል ሰለላሁ ዐለይሂ ወሰለም በተድላ መኖር አልፈለጉም። ደይን ነበረባቸው ከዚህ የሁዲ። ይህ የሁዲ ወደ ረሱል ዐለይሂ ሰላቱ ወሰላም መጣና ኩታቸውን እንዲሰብስቦ አነቃቸው፣ ሳባቸው። ማን ነበር አብረው? ሰይድና ዑመር ረዲየላሁ ዐንሁ። ረሱል እንዲህ እያደረገ ዝም ይላሉ እንደ ዑመር? ገና ማሰቡን ቢያውቁም ቀልተው በጣሉት አይደለም እንዴ? ጎተታቸውና ረሱልን ሰለላሁ ዐለይሂ ወሰለም وقال مغلظا للقول፣ በቃ ንግግሩን በጣም ደረቅ አድርጎ ምን አላቸው? ኢነኩም ያ በኒ አብዱል ሙጠሊብ ሙጢል፣ እናንተ የአብዱል ሙጠሊብ ልጆች እኮ ደይን ማቆየት ትወዳላችሁ፣ አምጣ ገንዘቤን አላቸው። ዑመርን እንዲገፍትረው ጣሉት። በጣም ተናገሩት ዑመር። ነቢዩ ዓለይሂ ሰላቱ ወሰላም ፈገግ አሉና አንተ ዑመር፣ እኔና እሱ እኮ አንተ ዘንድ ከዚህ የተሻለ ነገር ነበር የምንፈልገው አሉ ረሱል ዓለይሂ ሰላቱ ወሰላም። አሁን ያደረግከውን ነገር አይደለም እኛ የምንፈልገው እኔና ይህ ሰውዬ አሉ። ምንድነው የምንፈልገው የነበር ካንተ? ተእሙርኒ ቢሑስን አልቀዳ፣ እኔ ደይኔን በስርዓት እንድመልስ፣ ወተእሙርሁ ቢሑስን ተቃዲ፣ እሱ ደግሞ ደይኑን በስርዓት እንዲጠይቅ ማድረግ ነው እንጂ የነበረብህ ሰውየውን እኮ እንዲህ ማድረግ እንኳን አልነበረብህም አሉ ረሱል ዓለይሂ ሰላቱ ወሰላም። ያ አላህ፣ هل يفعل هذا إلا نبي? ነቢይ እንጂ ማን ያደርጋል ይሄን? ሐቂቃ እኮ ነው የምንነጋገረው። ወላሂ ማን ያደርጋል ይሄን? እንዲህ አይነት የስነ ምግባር ምጥቀት ላይ ማን ሊደርስ ይችላል ከነቢይ ውጭ? በዚህ አላበቃም ረሱል ዓለይሂ ሰላቱ ወሰላም ሕልማቸው። ለነገሩ አሉ ለቀድ በቂየ ሚን አጀሊሂ ሰላስ፣ ለነገሩ ከተነጋገርንበት ቀን 3 ቀን ይቀረዋል አሉ። አላህ ያ አኺ ቀኑ ደርሶ አለመቆጣታቸው ይገርማል አይደለም እንዴ? ቀኑ ሳይደርስ ነው እንዴ እንዲህ የሚላቸው ረሱልና ዓለይሂ ሰላቱ ወሰላም። ለነገሩ ቀኑ 3 ቀን ይቀረዋል፣ ግን አንተ ዑመር ስጠው ደይኑን፣ ደግሞ አንተ ስላስደነገጥከው 20 ቁና ጨምረው አሉ ረሱል ዓለይሂ ሰላቱ ወሰላም። ላ ኢላሃ ኢለላህ። አይገርምም? ስላስደነገጥከው 20 ቁና ደግሞ ጨምርለት ከደይኑ ውጭ። ሰውየው በዚች ክስተት ሰለመ። አስለም هذا اليهودي። الله أكبر። በጣም አዋቂ ነበር። ረሱል ዓለይሂ ሰላቱ ወሰላም ላይ ሁሉንም ነገሮች ሞከርኩ አለ። ሁለት ነገር ይቀረኝ ነበር፣ እሱን እዚህ ክስተት ላይ ስላረጋገጥኩ ነው የሰለምኩት ይላል። እነዚህ ሁለት ክስተቶች ምንድናቸው? የስብቁ ሕልሙሁ ጀህለህ፣ ሕልሙ ችሎታው መሐይምነቱን ይቀድማል። አንዳንድ ጊዜ ሕልም እናጣና ድንበር እናልፋለን አይደል? ያ ነቢይ መጨረሻ የሚመጣው ነቢይ እሱ ያለው እውቀት እሱ ያለው ዒልም ምንድነው? ሕልም ምን ጊዜም ጀህሉን ይቀድመዋል። በቃ አይሳሳትም። ገብቷል? ቀድሞ አይሳሳትም። በጣም ችሎታው ይቀድማል። ይሄ አንዱ ባህሪው ነው። ሁለተኛው ደግሞ ጀህል ባበዛህበት ቁጥር፣ ድንበር በተላለፍክበት ቁጥር ችሎታው እየጨመረ ይሄዳል። እነዚህ ሁለቱም ባህሪዎች እሱ ላይ ስላየው ሰለምኩ ይላል። አላህ አልዓፍወ አልሙሐመዲ ይቅር ባይነታቸውስ ረሱል ዓለይሂ ሰላቱ ወሰላም ይቅር ባይነታቸውስ። ገውረት ብን አልሓሪፍ የሚባል ሰው ረሱል ዓለይሂ ሰላቱ ወሰላም ቀይሉላ በመውሰድ ላይ ባሉበት ሰሓቦቹ ራቅ ብለዋል። አንዲት ዛፍ ጥላ ያላት ለረሱል ሰለላሁ ዐለይሂ ወሰለም ተውላቸውና ሰሉ ዐለ ነቢይ ነሺጥ ናችሁ كيف ረሱል ጋር ሆነን ዓለይሂ ሰላቱ ወሰላም كيف لا ننشط لازم አይደለም እንዴ? ለረሱል ሰለላሁ ዐለይሂ ወሰለም ያችን ዛፍ እስከ ጥላዋ ተውላቸውና ራቅ ራቅ ብለው ሰሓቦቹ ቀይሉላ ተኝተዋል። ገውረስ ኢብን አልሓሪስ የሚባል አንድ ሙሽሪክ መጣና የረሱልን ሰለላሁ ዐለይሂ ወሰለም ሰይፍ አነሳና ራሳቸው ላይ ቆመ። ሲነቁ ቆሟል ሰይፍ ይዞ። መን የምነዑከ ሚኒ አላቸው። ከኔ ማን ነው የሚያስጥልህ? ረሱል ዓለይሂ ሰላቱ ወሰላም አላህ አሉት። እዛው ላይ ተንቀጠቀጠና ሰይፉ ከእጁ ወደቀ። ረሱል ዓለይሂ ሰላቱ ወሰላም ሰይፉን አነሱና መን የምነዑከ ሚኒ፣ ከኔ ማን ነው የሚያድንህ አሉት። ኩን ኸይረ አኺዝን፣ አንተ መልካም ሰይፍ ያዥ ካልሆንክ ማን ያድነኛል ማለት ነው። እንደው መልካም ሁንልኝ እንጂ ያንተ ደህንነት ያንተ ጥሩ ሰውነት ካልሆነ በስተቀር ማንም ይድነኛል? ሁበል አያድነው፣ ላታ አያድነው፣ ዑዛ አያድነው። ገባ? እዚህ የቁርጥ ጊዜ እኮ ያውቁታል እነሱ፣ እነዛን እኮ አይጠሩም። ገባ? እንግዲህ ሁበል አይልም እንዴ? ነው አይደለም? መሆን ያለበት እንደዛ ነው። ላኪን ሽዳ ችግር በሚመጣ ጊዜ ግን እንደማያድኗቸው ጣዖት የማይረቡ የተጠረቡ እንጨቶች መሆናቸውን ያውቃሉ። ስለዚህ ሰውየውን መማፀን ነው ያለው አማራጭ። ገባችሁ? ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ምን አላቸው? አንተ መልካም ሰይፍ ያዥ ሁን እንጂ ሌላ ማን አለኝ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ተውትና አውፍ አሉት። ከዛ ወደ ሰዎች ተመለሰ፣ ወደ ህዝቦቹ። ቀድ ጂእቱኩም ሚን ዒንዲ ኸይሪ ናስ አላቸው። እኔ አሁን ደርሼበት የመጣሁት ሰው ከሰዎች ሁሉ በላጭ የሆነ ዘንድ ነው የመጣሁት አላቸው። ሽፍተ ሸሃዳ شهد الأنام بفضله حتى العدا والفضل بما شهدت به الأعداء። ጠላት ሳይቀር ኸልቅ በሙሉ በታላቅነታቸው ላይ መሰከረ ለረሱል ዓለይሂ ሰላቱ ወሰላም። ታላቅነት ደግሞ ጠላት ሲመሰክር ነው። ወዳጅማ አንተ ጎበዝ ነህ ምናምን ቢልህ ምን በቃ ወዳጄ ስለሆነ ነው ልትል ትችላለህ። ጠላትህ ሲመሰክርስ ሱብሃንአላህ አይወድህም፣ ግን ታላቅነት ግን ይመሰክራል። ረሱል ዓለይሂ